እመቤታችን እልፍ አላፋት ከሆኑት መላእክት ጋር ትመጣለች። ከአበው ቀደምት ጋር ትመጣለች። ሁሉም ተከትለዋት ይመጣሉ። የብሉይ ጻድቃን፣ የሐዲስ ጻድቃን፣ ከኤፍሬም በፊት ያሉ ቅዱሳንን ሁሉ ይዛ ነው የምትመጣለት። እየተከተሏት ነው የሚመጡት።
እንግዲህ መምህሩን እንደሰማናቸው ማርያም መላእክቶችን አስከትላ እንደምትመጣ ይናገራሉ እና ከአባ ኤፍሬም ጋር ያደረገችውን dialogue ም ይናገራሉ። እውነት እንደዚህ አይነት ማርያም አለች ወይ? ማርያም መላእክቶችን አስከትላ እንደምትመጣ መጽሐፉ ያስተምረናል ወይ? በኦርቶዶክስ ቤተክርስቲያን እንደሚታወቀው ያው ነይ ነይ እምዬ ማርያም የሚል ዝማሬ እንዳለ እናውቃለን። አብዛኛው እንደውም ከማርያም ጋር በተገናኘ ማርያም እንደምትመጣ ዛሬም ለእያንዳንዳችን ሕይወት ላይ ጣልቃ እንደምትገባ፣ እንደምትገለጥ፣ በስተመጨረሻም ጊዜ ደግሞ እንደምትመጣ ብዙ ሰዎች ያስባሉ። ግን ይህ አስተሳሰብ ጤነኛ አስተሳሰብ ነው ወይ? መጽሐፍ ቅዱሳዊ ground አለ ወይ? ያው ቃል በቃል እንደዚህ አይነት ትምህርቶችን ላናገኝ እንችላለን። እንደዛም አምጡልን አንልም። ግን ground አላችሁ ወይ? እንደዛ የምንልበት የሚያሳይ ፍንጭ ማግኘት እንችላለን ወይ? ከብሉይ ኪዳን እስከ አዲስ ኪዳን ስናይ ለሰዎች ይገለጥ የነበረው ማን ነው? እግዚአብሔር ነው የሚገለጠው። ከዛ ካለፈ መላእክቶች ናቸው። መላእክቶችም እግዚአብሔር ሲያዛቸው ይመጡና ይገለጣሉ። ከዛ ባለፈ ግን በፍጡር ደረጃ ወደ ሰዎች እየመጣ ሰዎችን የሚባርክ ፍጡር አለ ወይ ከሞተ በኋላ? ውዳሴ ማርያምን ጽፎታል ተብሎ የሚታመነው አባ ኤፍሬም ነው፣ ሶርያዊው። እንደዛ ተብሎ ይታመናል እንጂ ተጨባጭ የሆነ ማስረጃ ማቅረብ አይቻልም። አባ ኤፍሬም ውዳሴ ማርያም አሁን የኢትዮጵያ ኦርቶዶክስ ቤተክርስቲያን የምትጠቀምበት ውዳሴ ማርያም አባ ኤፍሬም ሶርያዊው ነው የጻፈው ለሚለው ሀሳባቸው ተጨባጭ የሆነ ማስረጃ ማቅረብ አይችሉም። ማቅረብ የሚችል ሰው ካለ እንግዲህ ምላሽ እጠብቃለሁ። አባ ኤፍሬም ሶርያዊው አሁን የኢትዮጵያ ኦርቶዶክስ ቤተክርስቲያን የምትጠቀምበትን ውዳሴ ማርያምን ጽፎታል የሚል ሰው ካለ ማስረጃ እንዲያሳየን እንጠይቃለን።